አሰላሙ አለይኩም ወራህመቱላህ። ለዛሬ እንግዲህ የያዝኩላችሁ የረቢዕ ጥቅስ አልፎንስ ደ ላማርቲን ከተባለው ሰው የተወሰደ ጥቅስ ነው። አልፎንስ ደ ላማርቲን ማን ነው የሚለውን በአጭሩ ላቅርብላችሁና ከዛ በኋላ ወደ ጥቅሱ እንገባለን። አልፎንስ ደ ላማርቲን ፈረንሳዊ ገጣሚ ነው። ዝነኛ ጸሐፊ ነው። እውቅ የፖለቲካ ሰው ነው። በተለይ ደግሞ በፈረንሳይ ፖለቲካ ውስጥ ልዩ ተሳትፎች የነበሩት ሰው ነው። ሁለተኛው ሪፐብሊክ ተብሎ በሚጠራው በፈረንሳይ አብዮትና በናፖሊዮን አገዛዝ መካከል ባለው የፖለቲካ ወቅት ላይ ጉልህ ተሳትፎ የነበረው ሰው በመሆን ይታወቃል። የፈረንሳይ ባንዲራ አሁን ባለው ቅርጹ ቀጣይነት እንዲያገኝ ቁልፍ ሚና ከተጫወቱት ሰዎች ነበር። በጥቅሉ በፈረንሳይ ማህበረ ፖለቲካ ውስጥ ልዩ ቦታ የነበረው ሰው ነው አልፎንስ ደ ላማርቲን። ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚከተለውን ተናግሯል። Histoire de la Turquie በሚባል ፓሪስ ላይ በ1854 በታተመ መጽሐፍ የተናገረውን እንመልከት። የዓላማ ግዝፈት፣ የማሳኪያ መንገድ ማነስና አስገራሚ ድል ለሰው ልጅ ድንቅ ስኬት መለኪያ መስፈርቶች ከሆኑ በዘመናዊ የዓለም ታሪክ ማን ነው ደፍሮ ሙሐመድን ከሌላ ጋር ማወዳደር የሚችል? ከሰዎች መካከል ዝነኛነትን የተጎናጸፉት የፈጠሩት መሳሪያን፣ ሕግንና ግዛትን ብቻ ነው። ከቁሳዊ ኃይል የዘለለ ስኬት የላቸውም። እሱም በዓይናቸው ስር ሲፈረካከስ ያዩት ጊዜያዊ ኃይል ነው። ፈላስፋ፣ አንደበተ ርቱዕ፣ ነቢይ፣ ሕግ አውጪ፣ የሐሳብ አስገባሪ፣ የምክንያታዊና ምስል አልባ እምነት መልሶ አቋቋሚ፣ የ20 ምድራዊና የአንድ መንፈሳዊ ግዛት መስራች ሙሐመድ የሰው ልጅ ታላቅነት ሊለካባቸው በሚችሉ መስፈርቶች ብንለካው ከእርሶ የላቀ ሰው አለን ብለን ለመጠየቅ እንገደዳለን። እንግዲህ ሀሳቦቹን አንድ ባንድ እንያቸውና የኔንም ሀሳቦች ላክልላችሁ። መጀመሪያ የስኬት መለኪያ መስፈርቶችን አስቀመጠ። ሶስት ነገሮችን ያስቀምጣል። ስኬት ሊለካ የሚችለው አንደኛ የዓላማው ግዝፈት ሲኖር ነው፣ በጣም ግዙፍ ዓላማ ሲኖር። ሁለተኛ ያንን ዓላማ ለማሳካት ያሉት መንገዶች በጣም ውስን ሲሆኑ፣ በሶስተኛ ደረጃ ደግሞ ከዚህ ከተጠበቀው በተቃራኒ ሆኖ ትልቅ ድል ሲያገኝ። እነዚህ ሶስቱ የትልቅ ስኬት መለኪያ ዋና መስፈርቶች ናቸው ይለናል። በእነዚህ መለኪያዎች ሲለካቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሌሎች ሰዎች ጋር መወዳደር በማይችል መልኩ በጣም ስኬታማ እንደነበሩ ያነሳል። እነዚህ ነገሮች እንደው ፈታ አድርገን ብናያቸው የዓላማ ግዝፈት ሲባል ትልቁን ዓላማ ይዘው ነው የመጡት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ተልኳቸው ካፈተሊናስ ለሰው ልጆች ሁሉ በሙሉ ነው። እንደ ሌሎች በርካታ ነቢያት የተወሰነን ሕዝብ፣ የተወሰነን ማህበረሰብ፣ የተወሰነን ጊዜ ለማናገር አልመጡም። መላውን የሰው ልጅ እስከ ምጽአት ቀን መጨረሻ ድረስ የሚደርስ መልእክት ይዘው መጥተዋል። ያም ብቻ አይደለም። በወቅቱ በነበሩበት በዚያች በትንሿ መዲና ከተማ ውስጥ ሆነውም እንኳን ወደ ታላላቅ የዓለም ንጉሳንና መሪዎች ደብዳቤዎችን በመጻፍ ወደ እስልምና ጥሪ አድርገዋል። ጥሪያቸው መላውን ዓለም የሚመለከት ዘርን፣ ቋንቋን፣ መልክን፣ ሌሎችም የሰው ልጅ መለያዎችን በሙሉ የሚሻገር መሆኑን በግልጽ አስቀምጠዋል። መዲና 10,000 በሚሞላ የጦር ሰራዊት በተከበበችበት በኸንደክ ጦርነት ወቅት እንኳን ሰሃቦች እጅግ በጣም ለሕይወታቸው ይሰጉ በነበረበት ሰዓት እሳቸው ለተከታዮቻቸው ይሰጧቸው የነበረው ብስራቶች ግዙፍ ህልሞችን የያዙ ነበሩ። የሮማና የፋርስ መንግስታት እንኳን በእስልምና ብርሃን እንደሚጥለቀለቁ ብስራቱን ይነግሯቸው ነበር። ሁልጊዜም ዓላማቸውን ከፍ አድርገው የሰው ልጆችን ከባርነት ቀንበር ለማውጣት፣ ከጨለማ ወደ ብርሃን ለማውጣት የተላኩ መሆናቸውን በግልጽ የሚያስቀምጡ፣ ተከታዮቻቸውም ይህንን አመለካከት በደንብ የሚያውቁና የሚረዱ ነበሩ። እንደውም በርካታ ንጉሳን ጋር የነቢዩን ሰለላሁ ዐለይሂ ወሰለም ተልእኮና ደብዳቤ ለማድረስ ሲሄዱ የነበሩት ተከታዮቻቸው ከአረቢያ ምድር እንዲህ አይነት የሰው ልጅ ሁሉ የሚመለከት መልእክት ይመጣል ብለው አይጠብቁ በነበሩት ሰዎች ምክንያት በጣም ግራ መጋባት ይፈጠር ነበር። ለምንድን ነው የመጣችሁት? ምንድን ነው ተልእኳችሁ? ሲሉ እንኳን ይጠቅሱ የነበሩት ነቢዩ ሰለላሁ ዐለይሂ ወሰለም በተከታዮቻቸው ዘንድ ያሰረጹትን ግዙፍ ዓላማ ምንነት በደንብ የተረዱ መሆናቸውን የሚያሳይ ነበር። ሁለተኛ መስፈርት ተብሎ የተጠቀሰው የማሳካያ መንገድ ማነስ ነው። ይሄ በግልጽ የሚታይ ነው። መዲና ትንሽ ከተማ ነበረች። በጣም ትልቅ በነበረበት ወቅት እንኳን 20 ሺህ ሰዎች ያክል ይኖሩበት እንደነበረ የታሪክ ሰነዶች ያነሳሉ። ከዛች 20 ሺህ ሰዎችን ብቻ ትኖርባት ከነበረች ከተማ የተነሳ መልእክት ግዙፍ ዓላማዎችን ሰንቆ ቢነሳም እነዛን ዓላማዎች ማሳካት የሚችልበት በጣም ጠባብ ሁኔታ ነበር የነበረው። ነገር ግን የአላህ እርዳታ ሆነና መጨረሻ ላይ በሶስተኛው መስፈርት የምናየውን አስገራሚውን ድል አግኝተዋል። እስልምና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ኪዳን ቁርአን አማካኝነት ያሰፈነው የአንድ አምላክ አስተሳሰብ ዓለምን ማስገበር ተሳክቶለታል። አሁንም ድረስ ብንመለከት እስልምና the most practiced religion ነው ማለት በተከታዮቹ በመተግበር ደረጃ ካየነው በዓለም ላይ በቁጥር ብዛት የሚበልጠው የለም ሌላ ሃይማኖት። ምክንያቱም በርካታ ሃይማኖቶች ተከታዮቻቸው ብዙ በህይወታቸው የማይተገብሯቸው የሆኑ የመጡበት ሂደት ነው ያየ ነው። እስልምና ግን ከሌሎች ተቃራኒ በሆነ መልኩ በአማኞቹ የቀን ተቀን ህይወት ላይ ልዩ ሚና ያለውና በጣም practice የሚደረግ ሃይማኖት ሆኗል። በሰዎች ህይወት ውስጥ active ሚና ይጫወታል። ያ ነገር ከሌሎች በጣም ይለየዋል። ከዛም ውጭ ደግሞ በማደግ ፍጥነት አሁንም ድረስ fastest growing religion ተብሎ ነው የሚታወቀው። እስልምና በቁጥሩም በመጨመር ፍጥነት አሁንም ድረስ የደረሰበት የለም። ከዚህን ያክል ጊዜ በኋላ እንኳን ፍጥነቱ የመቀዝቀዝ ነገር አላሳየም። እነዚህን ሶስት ነገሮች በጥቅሉ በመግለጽ አልፎንስ ዴላማርቲን በእነዚህ መለኪያዎች ሙሐመድን አይደለም የሚደርስበትና የሚወዳደረው ሁሉ የለም፣ ሊወዳደር የሚችል ሌላ ሰብዕና እንኳን የለም ብሎ ያስቀምጣል። ሌሎች ማሳካት የቻሉት ብሎ የሚያነሳውም ነገር አለ። ሌሎች በብዛት ማሳካት የቻሉት ቁሳዊ ግዛቶችን ብቻ ነው ይላል። ሌሎች ያሳኳቸው መሳሪያን፣ ህግንና ግዛትን ብቻ ነው፣ ቁሳዊ ስኬት ብቻ ነው። እሱም ብዙ አልቆየም፣ ብዙዎቹ እድሜያቸው አጭር ሆኗል ነው የሚለው። ሙሐመድ ግን ይዞ የመጣው ሁለገብ የሆነ መንፈሳዊም ቁሳዊም የሆነ ግዛት ነው ብሎ ይመጣል። እንደውም የእሳቸውን ሁለገብ ባህሪ ሲገልጽ ምን ይላል? ፈላስፋ ነበር፣ አንደበተ ርቱዕ ነበር፣ ነቢይ ነበር፣ ህግ አውጪ ነበር፣ የሐሳብ አስገባሪ ነበር፣ ምክንያታዊና ምስል አልባ እምነት መልሶ አቋቋሚ ነበር ይላል። ምስል አልባ እምነት ማለት ሰዎች ለአምልኮ ለምን ወደ ምስሎች ወደ ምኖች የማይቅጣጩበት የአንድ አምላክ አስተሳሰብ የገነነበት ማለት ነው። ብዙ ጊዜ መስጂድ ውስጥ ገብተው የማያውቁ ሰዎች ለመጀመሪያ ጊዜ መስጊድ ሲገቡ ይገርማቸዋል። ምክንያቱም መስጊድ ውስጥ ስትገባ ምስሎች የሉም፣ በሰው ሊመሰል የሚችል ቅርጻ ቅርጾች፣ ምስሎች የሉም። ያለው ብቸኛ ነገር የስነ ህንፃ ጥበብ ብቻ ነው። ከምስል ነፃ የሆነ ሃይማኖት ነው። ይህንንም ነው ምስል አልባ እምነት መልሶ አቋቋሚ የሚለው። ምክንያቱም በሌሎች ሃይማኖቶች ምስሎች በጣም በብዛት ሰፋ ያለ ቦታ ይይዛሉ። አጠቃላይ ምስል፣ ቅርጻ ቅርጽ የምንለው ነገር በሙሉ እዛ ውስጥ ሊገባ ይችላል። ከዛ ውጭ ምክንያታዊነትንም እንደዚሁ መልሷል ይላል። አቅልና ነቅል ወይም ደግሞ ሃይማኖት ድርሳናትና አመክንያዊ ትንተና አብረው የሚሄዱበት ሃይማኖት almost ብቸኛው ሃይማኖት ነው ማለት ይቻላል። ይህንን በፍቅህም ወይም በእስልምና ዝርዝር ህግጋት የሚጠናበት ዘርፍ ወይም jurisprudence የሚባለው የዝርዝር ህግጋት ዘርፍ ያለውን የአመክንዮ አካሄድ ትንተና ላየ ሰው እስልምና ከሳይንሳዊ methodology ወይም የምርምር ዘዴ ጋር በጣም የሚገናኝና ምክንያታዊነትም እጅግ የሚገንበት ሃይማኖት እንደሆነ ይረዳል። ግዙፍ መንፈሳዊ ግዛት ያለው ብሎ ይጠቅሰዋል አልፎንስ ዴላማርቲን። እኒህን ሁላ ነገሮች መሰረት አድርጎ ለመሆኑ ከሱ የላቀ ሰው የት አለ በምድር ላይ ሲል ተጠይቅ ያቀርባል። ይሄ ተጠይቅ የሁሉም ነው። በእርግጥም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወት እጅግ በጣም ልዩ የሆነ፣ የስብዕናቸው ግዝፈትም ለመላው የሰው ልጅ በሙሉ ድንቅ ምሳሌ መሆን የሚችል ነው። አላህም በቁርአኑ ወረፈዕና ለከ ዚክረክ፣ መወሳትህን ከፍ አድርገንልሃል እንዳላቸው ሁሉ ለዚህ ድንቅ ስብዕናቸው ምስክርነት የሰጡ በርካታ ምሁራን አሉ። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። ለሌሎች ሰዎች እንዲደርስ like እና share በማድረግ ከጎኔ እንድትቆሙ ጠይቃችኋለሁ። ባቀረብኩት ሀሳብ ላይ ተጨማሪ አስተያየት ወይም እርማት ወይም ሌሎች ነገሮች ካሏችሁም የአስተያየት ሳጥኖቹን ልትጠቀሙ ትችላላችሁ። እስካሁን ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።